ይሄ የእግዚአብሔር ቃል የእግዚአብሔር ምንድን ነው? መስታወት ነው። መስታወት ነው። ምን አይነት መስታወት? የተፈጥሮ ፊትህን የሚያሳይ መስታወት፣ original ማንነትህን። ራሔል ከአስቴር ትለያለች። ነገር ግን ራሔልና አስቴር ውስጥ ያለው ክርስቶስ አንድ ነው። የልጁ መልክ ነው ያለባቸው። ስለዚህ ከክብር ወደ ክብር ሲለወጡ እሷም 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 የራሳቸው ታሪክ የላቸውም። የልጁ ታሪክ ይሰራባቸዋል። እጅህን አንሳ። Father, in the mighty name of Jesus፣ ከዚህ ቀን ጀምሮ አይምሯቸው ይከፈት። በጌታ በኢየሱስ ስም አይናቸው ይከፈት። አይናቸው ይከፈት። አይናቸው ይከፈት። የልቦናቸው አይኖች ይብሩ፣ ይብሩ። ራስ ወደሚሆነው ማደግ ይሆንላቸው። ራስ ወደ ሆነው ማደግ ይሆንላቸው። ክብር ለኢየሱስ ይሁን። መጽሐፍ ምን ይላል? የእግዚአብሔርን ልጅ በማመንና ወዴት እናድጋለን አለ? ወደ ክርስቶስ ሙላት። ወደ ክርስቶስ ምን? ችግራችን እኮ እኛ እያደግን ያለነው wrongly ነው። በተሳሳተ መልክ ነው የምናድገው። አንዳንዱ ፓስተሩን ለመምሰል ነው የሚያድገው። Brother፣ የኔን መልክ አይደለም አንተ ውስጥ ያለው፣ የክርስቶስ መልክ ነው በአንተ ውስጥ መታየት የሚፈልግ። ምክንያቱም እግዚአብሔር አንድ ልጅ እንጂ 10 ልጅ የለውም። የዮሐንስ ወንጌል ላይ ያወጣልኝ። የዮሐንስ ወንጌል ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን ይላል? ብዙ ጊዜ የለመድነው ምን እንደሆነ ታውቃላችሁ? ማርያም ወለደችው ክርስቶስን፣ ቃል ስጋ ሆነ እንደዚህ የሚለውን ትኩረታችን እሱ ላይ ነው። ቃሉ ግን የሚለውን ስሙ። አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ስንት ልጅ? ከጎን ላለው ሰው አንተ በለ የእግዚአብሔር ልጅ ነህ በለ፣ ልጅነት በለ የልጁን መልክ መምሰል ነው በለ። ተመልከቱት ምን እንደሚል። ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ ምን አለ? በእኛ ምን አለ? አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን ምን አለን እኛ? ክብሩን አየን ማለት እሱ ሲከብር እኛ አየን ማለት አይደለም። We have the same glory ማለት ነው። ኢየሱስ ጌታ ነው። እኔም ክብር አየው። የሰጠኸኝን ክብር ምን አልኳቸው? ሰጠኋቸው። ስለዚህ እኔ አሁን አንድ ልጅ ያለውን ክብር አይነት ነው ክብሬ። ከጎን ላለው ሰው በቃ ይሄ ነው መስታወቱና አንድ ጊዜ ዝም ብለህ እየው በለ። ንገረው፣ ንገረው፣ ግድ የለም፣ መስታወቱ ይሄ ነው በለ። የእግዚአብሔር ቃል ነው በለ። እዚህ ቃል ላይ ስታነብ የምታየው መልክ የልጁ መልክ ነው በለ። ለምሳሌ በለ፣ እዚህ ላይ የምታየው የጽድቅ መጠን በለ ያንተ ጽድቅ ነው በለ። እዚህ ላይ የምታነበው መስታወቱ ላይ ታነባለህ አይደለም? የጽድቅ መጠን አለ አይደለም? Right position ምንድን ነው? Right position ለምሳሌ ልንገራችሁ። ስለ ልጁና ስለ አዳም ልዩነት አለ። በብሉይ ኪዳን የነበሩ ሰዎች አዳም ሆነው መንፈስ የመጣባቸው ዘይት የተቀቡ የእግዚአብሔርን አገልግሎት ያገለገሉ ሰዎች አሉ። አዳም ሆነው ልጅ የሚባለውን concept አናውቀው። አይሁዶቹ ብቻ ናቸው የሚያውቁት ልጅ የሚለውን concept፣ የእግዚአብሔር ልጅ። በጣም ብዙ ሰው ልጅነት እንደሆነ አያስብም። የመለኮት ባህሪ መካፈል። ብዙ ሰው የመለኮት ባህሪ ስትለው ወዲያው በአይምሮ የሚመጣው አምላክ ለመሆን ተካፍለዋል የሚል ነው። No, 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 no፣ ልጅነት የሚለውን አያውቁም። እንዴት እንደሆነ ተመልከቱት። መጽሐፍ ሲናገር ስለ ልጁ እውቀት ስለሌለን ዕብራውያን ላይ መጣና እግዚአብሔር አለ ጳውሎስ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት በኩል ተናግሮ፣ ነቢይ እየላከ እንዲህ ይሆናል እንዲህ ይደረጋል እያለ ተናግሮ አለና በዚህ ዘመን መጨረሻ ለእኛ፣ አውጣው ዕብራውያን ምዕራፍ 1፣ ለእኛ በልጁ ተናገረናል። በልጁ ተናገረን። አሁን የሚያብራራው ምን እንደሆነ ተመልከቱት። ልጅ የሚለውን ነው የሚያብራራው። ምን ብሎ እንደሚቀጥል እዩት። አሁን ቀጥሎ ምን ይላል? እርሱም ማ ልጁ ኢየሱስ ጌታ ነው። ልጁ ምንድን ነው ተብሎ ሲጠየቅ ዓለማትን በፈጠረበት አይደለም ሁሉን ወራሽ ባደረገ። ከጎን ላለው ሰው አንተ በለው ሁሉ ከእግር በታች ተገዝቷል ሲባል በምን ምክንያት እንደሆን ታውቃለህ ወይ በለ። አንድ ነው ምክንያቱ፣ ልጅ መሆን ነው በለ። ልባርካችሁ፣ ከፍ አድርጎ እጃችሁን። ዘላለም ምን እያረክ ነው? ልጅነቴን exercise እያረኩ ነው። Divine nature ኡን apply እያረኩ ነው። የአፌ ቃል ሳይሰራ ምን አይልም። ስለዚህ በላይክ ላይ እያወጅኩብህ ነው። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት የዲያብሎስ አሰራር በአካል በሰውነት ላይ ያለ በኢየሱስ ስም ተፈወሰ፣ ተፈወሰ። በጌታ በኢየሱስ ስም ነፍስህን ያሰራት፣ ነፍስህን የተጋባ፣ ነፍስህን ወጥመድ ውስጥ የከተታት ማንኛውም habit የሌላ ሰው ጋር relation ቢሆን፣ የድግምት ኃይል ቢሆን፣ በኢየሱስ ስም በዓለም ባለ ፍልስፍናና ሃይማኖት መጠመድ ቢሆን፣ ሃይማኖት እንኳን ታውቃላችሁ የነፍስ ወጥመድ ነው፣ የነፍስ መታሰር ነው። በጌታ በኢየሱስ ስም አውጃለሁ፣ ነፍስ ወደ እረኛ ተመለሰች። ወደ ነፍስ እረኛ ወደ ጌታ ኢየሱስ ነፍስ ተመለሰች። እንዲህ ተብሎ እንደተጻፈ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ እንደሚል በኢየሱስ ስም ነፍስ ተመለሰች። ነፍስ ተመለሰች። ከተጋባችበት ማንኛውም ነገር ተመለሰች። ከተጠመደችበት ነገር ተመለሰች። ከታሰረችበት ነገር ተፈታች። በኢየሱስ ስም ከዚህ ቀን ጀምሮ እንዲህ ይሆንብሃል። ነፃነትን በነፍስ ትለማመዳለህ። ነፍስን መግዛት እድል ፈንታክ ይሆናል። እንዲህ ይሆንብሃል። የእግዚአብሔር መለኮታዊ ኃይል በነፍስክ ላይ እንደ ወንዝ ፍሰት ይገለጣል። በኢየሱስ ስም ባርኬሃለሁ፣ ባርኬሃለሁ። አሜን። ዘላለም ይሄንን ለምንድን ነው ያደረከው? ለምን እንዳደረግኩኝ ታውቃላችሁ? ስለ ልጁ ሲናገር እንደዚህ ይላል። እርሱም የክብሩ ምንድን ነው ማንጸባረቅ የባህሪው ምሳሌ ሆኖ ይላል። ሁሉን በስልጣኑ ቃል ምን እያለ እየደገፈ ኃጢአታችንን በራሱ ምን ካለ ካነጻ በኋላ በግርማው ቀኝ ምን አለ ተቀመጠ። ማ ልጁ ኢየሱስ እኮ ነው። ይኸውላችሁ እዚህ ጋር ዓለማትን ፈጠረ። እዚህ ጋር የክብሩ ማንጸባረቅ የማይታዩ አምላክ ምሳሌ ሆኖ ነው የተገለጠው። እዚህ ጋር አለና በስልጣኑ ቃል ሁሉንም ነገር ና ሲል ይመጣል፣ ሂድ ሲል ምን ይላል? ልጅነት ነዋ። ከጎን ላለው ሰው አፍህን ክፈትና እዘዝ በለ። የልጅነት ባህሪክ በለ በስልጣን ቃል ውስጥ ያለ ነው በለ። ቀጥሎ ያለው ቃል ምን ይላል? ኃጢአታችንን በራሱ ካነጻ በኋላ በመስቀል ላይ ሞቶ አሁን የት ነው ያለው ጌታ? ቆይ ኃጢአታችንን በመስቀል ላይ አነጻ ሲባል የሌላችሁበት እኮ ነው የሚመስለው። ጌታ ብቻውን የሞተ አስመሰላችሁት። ምን ብላችኋል? ሞታችኋል። ምን ብላችኋል? ሞታችኋል። እንዴ ልጅነት እኮ ከዙፋን አይጀምርም፣ ከመካፈል ነው የሚጀምረው። እሱ አንተን ሲሆን አንተ በእርሱ ሆነ ከእርሱ ጋር አብረ ምን ብለሃል? ተሰቅለሃል። ከዛ በኋላስ እሱ ከሙታን ሲነሳ አብራችሁት ምን ብላችኋል? ተነስታችኋል። እሱ በግርማው ቀኝ ሲቀመጥ አብራችሁት በሰማያዊ ስፍራ ምን ብላችኋል? ተቀምጣችኋል። ልጁ ከመላእክት ምን ይላል? ስሙኝ፣ እያንዳንዳችሁ የሚያገለግል መልአክ አላችሁ፣ የሚረዳ መልአክ አላችሁ። ዛሬ መልአካችሁ yes sir ይላል። ኢየሱስ ጌታ ነው። መልአካችሁ ለመታዘዝ ደስ ይለዋል። ለምን እንደሆነ ታውቃላችሁ? ልጅነታችሁን ባወቃችሁ ቁጥር መላእክት ስራቸውን መፈጸም ይችላል። መጽሐፍ እንደዚህ ይላል፣ ለመዳን አይደለም ለመዳን የተወሰኑትን ለማገዝና ለመርዳት፣ ለማገልገል፣ ለማገዝና ምን ለማለት ለማገዝና ለማገልገል የተላኩ መናፍስት ናቸው። እናንተን ለማገልገል ነው መልአክ ያሉት። ዝም ብለሽ ብቻሽን የሆንሽ መስሎሽ የሆነ ነገር ሲነሳብሽ ጌታ ሆይ አይታየኝም ወይ የት ነው ያለኸው? ጸሎቴ ሩቅ ነህ ምናምን ትያለሽ። አይደለም፣ አብሮሽ መልአክ ያገለግላል። መልአክ ይሰራል። የራሳችሁ መልአክ ይንቀሳቀሳል። ከፍ አድርጎ እጃችሁን በሕያው በእግዚአብሔር ልጅ በኢየሱስ ስም አዛለሁ። ከዚህ ቀን ጀምሮ በምትገባበት ማንኛውም ጉዳይ መልአክህን ላክ ተብሎ እንደተጻፈ፣ መልአኩ ልኮ ተብሎ እንደተጻፈ፣ ከአንበሶቹ አፍ አዳነኝ እንደሚል፣ መላእክትም ወርደው በሩን ከፈቱ እንደሚል፣ በማንኛውም ጉዳይ ላይ በስሙ ስልጣን ስትናገር የእግዚአብሔር መልአክ ያገልግል። በኢየሱስ ስም ያገልግል። ይርዳ፣ ይርዳ። ይኸውልህ አንዳንድ ሰው መልአክ ሲባል ውደቅ ሴጣን ስንል ብቻ የሚሰራ ነው የሚመስለው። አይደለም፣ አይደለም። እንጀራም ይሰጣል። ቢዝነስህን explode እንዲያደርግ ያደርገዋል። ለያዕቆብ ሽምልምሌ በጎች ጉዳይ የነገረው ማን ነው? ማን ነው የነገረው? ሽምልምሌ እንጨት ስራ፣ ዓይንህን አንሳና ተመልከት ያለው ማን ነው? ዘፍጥረት 31 ላይ አንብቡ። መልአክ እኮ ነው። እኔ እናገራለሁ፣ ያንተ ቢዝነስ በእግዚአብሔር መልአክ ትእዛዝ በኢየሱስ ስም ይፈነዳል። ያንተ የሆነ ማንኛውም ነገር ወደ አንተ ፈጥኖ ይሰበሰባል። ከዚህ ቀን ጀምሮ ደሞዝን የሚለዋወጡ በእጥፍ ይከፍላሉ፣ በእጥፍ ይከፍላሉ። ኤልያስ እንጀራ ርቦት ደክሞት ተኝቶ ማን ነው እንጀራ የሰጠው? መልአክ ነው የሰጠው አይደል? በጌታ በኢየሱስ ስም በዘመን ሙሉ እንጀራ አታጣም። በፊት ማዕድ ሙሉ ይሆናል። አና ማላናና ማስያ እስር ቤት ጴጥሮስ ገብቶ ያስፈታው ማን ነው? የትኛውም የሟርት ቃል፣ የትኛውም እስር፣ የትኛውም አንተን የሚወስን ፍርድን የሚያወጣብህ ነገር ላይ የእግዚአብሔር መልአክ ስላንተ ይሟገታል። ይወርድልሃል፣ ይወርድልሃል። በፍርድ ፊት ይቆምልሃል። በፈረዱብህ ላይ፣ በፈረዱብህ ላይ የእግዚአብሔር መልአክ ከፍርዳቸው በላይ ይገለጣል። ስማኝ፣ ሟርተኛው በለዓም ሟርት ሊያወጣ ሲል በእስራኤል ላይ ስማኝ፣ በእስራኤል ላይ ሟርት ሊያወጣ ሲል ማን ነው የከለከለው? መልአኩ ነው የከለከለው። እኔ ዛሬ እናገራለሁ፣ ባለህበትም በሌለህበትም ቦታ በአፋቸው ቃል የሚያሟርቱብህ ላይ የእግዚአብሔር መልአክ ይገለጣል። በኢየሱስ ስም ይገለጣል። ምንድን ነው ከመልአክ መብለጥ? ከመላእክት የሚበልጥ ስም በወረሰ መጠን ከነሱ አብዝቶ ምን ይላል? ይበልጣል። ምንድን ነው ከመልአክ መብለጥ? ልጅነት ነው። አንዳንድ ሰው ከመላእክት ትበልጣለህ ሲባል እንትኑ አክሊሉ ይመስላል። ስድስት ነው እንዴ ክንፌ ይላል። በእግዚአብሔር ጸጋ በክርስቶስ ኢየሱስ የተዘጋጀልህን ክብር መቀበል ያቅትሃል። ለምን? ህሊናክ ውስጥ የጽድቅ መልክ ሩቅ ሆኗል ካንተ። እኔ ዛሬ እነግርሃለሁ፣ ለተቀበሉት ሁሉ በስሙ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። It is so simple። በጣም ቀላል ነው ልጅ መሆን። ከልጁ መወለድ ነው። እነርሱም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ከወንድ ፈቃድ ምን አላሉ? አልተወለዱ። መወለድ ነው። ማን ነው ከኛ መሃል ለመወለድ ስራ የሰራ፣ መልካም ያደረገ፣ ጨዋ የሆነ? ይሄኛ ውልደት እምነት ነው አለ። ለተቀበሉት ሁሉ በስሙ ለሚያምኑ። መወለድ እዚህ እምነት ነው። እምነት ስለ እኔ ሞቷል ማለት ነው። እምነት እኔን ተክቶ ነው በአብ ቀኝ ያለው ማለትክ ነው። እምነት እኔ በእርሱ እሱ በእኔ ነው ማለትክ ነው። Simple ነው ወገኖቼ። በልጁ ብቻ ያላችሁን መልክ ወደ ማወቅ ነው። ይቀላችኋል ክርስትና። ምክንያቱም ባወቃችሁ መጠን ትታደሳላችሁ። ባወቃችሁ መጠን ትይዙታላችሁ። አትጨርሱትም። ይሄንን ደግሞ ትጥሉና ትይዛላችሁ። እስኪ ፊልጵስዩስ ላይ አውጣልኝ። ፊልጵስዩስ ምዕራፍ 3 መነሻ ሐሳባችንን እንዳትረሱ። ስለ ልጁ በማወቅ ነው። በማወቅ። ፊልጵስዩስ ምዕራፍ 3 ቁጥር 8 ምን ይላል? አዎን፣ ጳውሎስ እኮ ነው። አዎን በእውነት ከሁሉ ይልቅ ምን ስለሚል እስኪ በሉት። ከሁሉ ይልቅ ምን ይላል? ይበልጣል። ከሁሉ ይልቅ ስለሚበልጥ። ምንድን ነው የሚበልጠው? ክርስቶስ አይደለም እኮ የሚበልጠው፣ ይሄኛው ነው የሚበልጠው። ስለ ክርስቶስ ኢየሱስ ስለ ጌታዬ ምን ከሁሉ የሚበልጠው ምንድን ነው? እውቀት ነው። ከሁሉ ይልቅ ስለሚበልጥ አለና ምንድን ነው ስለሚበልጥ ያልከው? ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት። Why? ክርስቶስን ባወቅኩ ቁጥር መስታወቱ ላይ አየዋለሁ። የክርስቶስ መልክ ሁሉን ከእግሩ በታች የገዛ ነው። መስታወቱ ላይ ሳየው ልክ ያቺ ያየኋትን ምን እላለሁ? ሁሉ ከእግሬ በታች ነው እላለሁ። ተመልከቱት። ወደ አብ ገብቷል፣ በአብ ፊት አለ ይለኛል። ኦ ሃሌሉያ! በእርሱ ሆናችሁ በአብ ፊት አላችሁ ይላል። Wow! እኔና እግዚአብሔር መሃል መጋረጃ የለም። አባ አባ ብዬ ጮኻለሁ። በቤቱ እንደ ልጅ ነኝ። እንደ ሙሴ አይደለሁም፣ እንደ ልጅ ነኝ። ምክንያቱም ዕብራውያን 3 ላይ ሙሴ እንደ ምንድን ነው? እንደ ሎሌ ነው። ክርስቶስ እንደ ምንድን ነው? በቤቱ ላይ ልክ ክርስቶስን ታነብና wow ኢየሱስ ጌታ ነው። ትናንትና አዋሳ ላይ እያስተማርኳቸው ስለ ክብሩ ማንጸባረቅ ነበር ማወራው።
የክብሩ ማንጸባረቅ፣ የክብሩ ብርሃን፣ የእግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች። የፊቱ ብርሃን እግዚአብሔር ታውቃላችሁ፣ በክርስቶስ ነው መልኩን ያየነ። በጣም ብዙ ሰዎች ስለ እግዚአብሔር ሙሴን ይጠራሉ። ሙሴም አይሆንም። ሙሴ መጋረጃ አድርጓል እኮ ፊቱ ላይ፣ ክብሩን መግለጥ አይችልም። ለምን? የሞት ኪዳን ነው። የኩነኔ ኪዳን ነው። የሕግ ኪዳን ነው። የፊደል ኪዳን ነው የሙሴ። በመጋረጃ በማይከደን ፊት እግዚአብሔርን ያየነው በማን ነው? በክርስቶስ ነው። እግዚአብሔር ምን ያህል ቸር ነው? ንገረኝ እስኪ፣ እግዚአብሔር ምን ያህል ቸር ነው? እግዚአብሔር ምን ያህል ቸር ነው? ቸር ነው። ስንት ብር ነው የሚሰጠሽ? ገባችሁ? አሁን ቸር ነው ብላችሁ ልትገምቱ የምትችሉት ቸርነቱን ምን አረገልኝ ነው። ተመልከቱት ምን እንደሚል። ክርስቶስን ከሆነ አይተ ቸር ነው የምትለው ምን እንደምትል ታውቃለህ? ለአንድ ልጁ ሳይራራለት ስለ ሁላችን አሳልፎ ከሰጠው እንዴት እንዲያው ከሱ ጋር ሁሉን አይሰጠን? ክርስቶስን ካላየ ግን የቤት ኪራዩን ሳይሰጠኝ ቸር ነው ለማለት ይከብዳል። አየህ፣ ወደ ቤት ኪራይ የሄድከው እኮ ክርስቶስን ከመሃል ስላወጣክ ነው። ክርስቶስን መሃል ላይ ከከተትከው ግን የሰጠክ ምኑን ነው? ሁሉን። በጌታ በኢየሱስ ስም ውሰድ። ሁሉ የእናንተ ነው። ዘሌ የት አለ? ሁሉ የኔ። በዚህ ወር እንኳን የቤት ኪራይ የለም የለም። ና ስትለው ይመጣል። እጅን አንሳ። ለዛሬ እኔ ና ልበልልህ፣ ለሚቀጥለው ራስህ ና ትላለህ። ኢየሱስ ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናገራለሁኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናገራለሁ። ሁሉን ያዘጋጀው እግዚአብሔር ነው። ሁሉን ያዘጋጀው እግዚአብሔር ነው። እኔ አውጃለሁ፣ በልብ ያለው መሻት የምትፈልገው እንዳትጎድል እንዳትትረፈረፍም ልዑል እግዚአብሔር ጥቂትም ብዙም አላጎደለም እንደሚል የጠየቀው ሁሉ ይሰጥህ፣ የፈለግከው ሁሉ ይምላብህ። በኢየሱስ ስም አዛለሁኝ። ሰሜንን አዛለሁ፣ ምዕራብን አዛለሁ፣ ምስራቅን አዛለሁ፣ ደቡብን አዛለሁ። ወደ አንተ ይሰብሰቡ፣ ይሰብሰቡ። በልብ ዓይን የምታየው ሁሉ ወደ አንተ ይምጣ። በውስጥ ያሰብከው ወደ አንተ ይምጣ። Thank you, Lord። አንዳንዶቻችሁ ለራሳችሁ መናገር ፈልጋችኋል። እስኪ አንድ ደቂቃ ልስጣችሁ። ተናገሩ፣ ተናገሩ። የምትፈልጉትን ነገር specific ስሙን ጠርታችሁ ና ተናገሩ። ሻቃማላማ ቬሜሌና ማራማማናና ሃሌሉያ Jesus ሃሌሉያ። ጌታ ሆይ እናመሰግንሃለን። የአፋችን ቃል ስለ ጸና እናመሰግንሃለን። የሚያጸና መንፈስ ስለተለቀቀ አመሰግንሃል። ኢየሱስ ጌታ ነው። አሜን። ተመልከቱት ወገኖቼ፣ አንዴ እንጨርሰው። ስለ ማ ክርስቶስ ኢየሱስ እስኪ በሉት። ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው። ክርስቶስን ምንል ዘንድ፣ እንደገና በሉት፣ ክርስቶስንም ምንል ዘንድ፣ ምንል ዘንድ በክርስቶስ ምን በማለት ያለውን ምን ጽድቅ። ጽድቅ ማለት ይሄ በጎ መስራት አይደለም። ጽድቅ ማለት right position ነው።
የኔን መጽሐፍ አንብቦ ጽድቅ የሚል ሐተታ ጽድቅ የሚል መጽሐፍ አለ። ጽድቅ ማለት አለ፣ ጽድቅ ማለት ማለቱ ነው ያለውን ጽድቅ ማለት አለና ጳውሎስ በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከማ ዘንድ ያለውን ጽድቅ? እችን ቃል ልተርጉማት። የብዙዎቻችሁን ችግር ነው የምነግራችሁ። የብዙዎቻችሁ ችግር በሰው ፊት የልጁን መልክ መምሰል ነው የምትፈልጉት። በማ ፊት? በእኔ ፊት። አሁን የልጁን መልክ አለኝ፣ ሃሌሉያ። ምኑልኝ? አንቺ ቀይ፣ አንቺ ጥቁር አይደለም። ማን ነው ልጁን መልክ? አንቺ ኃይለኛ፣ እሷ ጭምት፣ እሱ ምናምን። የልጁን መልክ እንዴት ነው? የልጁ መልክ ብለን የምናስብበት ነገር በሰው ፊት እንዲገለጥ ነው የምንፈልገው። እስኪ ሁለተኛ ቆሮንቶስ ላይ ውሰደኛ እንዴ። ሁለተኛ ቆሮንቶስ በእግዚአብሔር ፊት ያለውን ጽድቅ። Wow! እኔ አሁን እምነቴ confidence ኤ ሰማይ ሲያየኝ የልጁን መልክ ነው በእኔ ላይ የሚያየው። ስለዚህ ነው እምነቴና confidence ኤ በዚህ ድንኳን የሚገለጠው። ይህ ድንኳኑንማ ማን ያየዋል? ሰው ነው የሚያየው። የኔ confidence የልጅነት ክብሬ ንገሩኝ። አሁን ክብር ይታይሻል? ፊቴ ላይ ክብር አለ አይደል? ክብር ይታያችኋል? ምን አይነት ክብር ነው ላይ ላይ የምታዩት? መልአኩ እኮ ዘሌን ይሄኛውን ዘሌን ቢያየው እንኳን ሊታዘዘው ይገባችኋል? መለው ሊታዘዘው አይችልም፣ ሊሰማኝ አይችልም። መልአኩ ቅድም እንዲህ ይሆናል፣ እንዲህ ምንድን ነው ይሆናል? መልአኩ ሲያየኝ የሚያየው ይሄንን ዘላለም ከሆነ ሊታዘዝ አይችልም። ጳውሎስ ምን አለ? ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ነገር አለና ይሄ እውቀት በእምነት ያገኘሁት የሚሰራው ጽድቄ የሚሰራው በእግዚአብሔር ዘንድ ነው። አባት ሆይ ስል መልስ ይሰጠኛል። Yeah, you are my son ይላል። እሺ አንተ የእግዚአብሔር ልጅ ሳትሆን እጅን አንስተህ አባቴ ብትለው ምን ይላል? ማን ነው ይሄ ደግሞ? የልጁን መልክ አያይብህማ። ኢየሱስ ጌታ ነው። እና አሁን እዚህ አንስተ አባቴ ብትል እኔ አይደለሁ አባት አቤት አልልህም። እሱ ነው አቤት የሚለው፣ እሱ ነው መልስ የሚሰጠው። እስኪ ጌታ ኢየሱስን አስቡት። ሰዎች የእግዚአብሔር ልጅ ነህ ብለውታል፣ ብለውታል፣ ይቀበሉታል። አባቱ ግን ምን ይለዋል? የምወደው ልጄ እሱ ነው፣ በሱ ደስ ይለኛል። ዓለም እሱን ምን አላለችውም? አላወቀችው። ልታውቀው ምን አትልም፣ አትችልም፣ አይገባትም። የብዙዎቻችን ችግር እውቀት ራሱ ኖሮን ማለት ነው። እውቀታችን በእግዚአብሔር ፊት ያለንን መልክ አይመስለንም። እውቀት አግኝተን ሰው ላይ ለማወጅ ነው የምንሄደው። እኔ እኮ የእግዚአብሔር ልጅ ነኝ፣ ምን ቆሮንጦስ ይላል፣ ቆጵሮስ ይላል ነው የምትለው። No፣ እንደሱ አይደለም። ባወክ ቁጥር በእግዚአብሔር ፊት እዩት ቃሉ ምን እንደሚል ሁለተኛ ቆሮንቶስ ምዕራፍ 5 ሚስጥሩን ተመልከቱት። በጣም የሚገርም ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 12 እዩት። በመልክ እንጂ በልብ ለማይመኩ በምንድን ነው የሚመኩት? እነማን ናቸው? አይሁዶች በውጨኛው ነገር ነው የሚመኩት፣ ስጋቸውን በመገረዝ፣ ስጋቸውን በመገረዝ፣ የሙሴን ስርዓት በመቀበል። በውጨኛው አይሁዳዊ የሆነ በምን አይመኩም? ጳውሎስ ምን አለ ሮሜ መጽሐፍ ላይ? አሁን እኔ አይሁዳዊ ነኝ፣ ትምክህት የሚያስፈልግ ነው አለ ፊልጵስዩስ ላይ። ትምክህት የሚያስፈልግ ነው፣ ከሌዊ ዘር የሆንኩ አይደለም የሚለው፣ በስምንተኛው ቀን የተገረዝኩ አላለም ጳውሎስ? እርግጥ እናንተ አይደላችሁም፣ እናንተ አሕዛብ ናችሁ።
እኔ ግን መመካት ቢያስፈልግ እመካለሁ። የአብርሃም ዘር ነኝ። የአብርሃም ልጅ ነኝ። ኢየሱስ ጌታ ነው። ወገኖቼ፣ እኔ የአብርሃም ዘር ነኝ ስል አንድ የሆነ system ውስጥ ነበርኩ ማለት ነው። መልክ ነበረኝ። በስጋ መገረዝ፣ መቅደስ፣ አባቶች፣ ክርስቶስ በስጋ ከኛ የመጣ አይደለም የሚሉት ሮሜ መጽሐፍ ምዕራፍ 9 ላይ፣ ሮሜ ምዕራፍ 3 ላይ የአይሁዳዊ ብልጫው ምንድን ነው? በነገር ሁሉ ምንድን ነው? ብዙ ነው። መገረዝ ከነሱ ነው። መቅደስ ከነሱ ነው። አባቶች ከነሱ ናቸው። ክርስቶስ ከነሱ በስጋ ምን አለ? መጣ። ቃል ኪዳን ከነሱ ነው። ሕጉ ከነሱ ነው። እነኚህ ሁሉ የነሱ ናቸው። ነገር ግን ጳውሎስ ምን አለ? በመልክ እንጂ በልብ ለማይገዛ አሁን አለ በስጋ አይሁዳዊ የሆነ አይሁዳዊ አይደለም። ለምን? መገረዝ ኪዳኑ ተቀይሮ የምን ሆኗል? የልብ ሆኗል። በልባቸው አይሁዳዊ የሆኑ ምንድን ናቸው? አሁን አይሁድ ናቸው። ኢየሱስ ጌታ ነው። ስለዚህ አሁን የመልክ ቀርቷል። እነኚህ መልክና ልብ እንዴት እንደሚቀይር ተመልከቱት። በመልክ እንጂ በልብ ምን ለማይሉ፣ በልብ የሚመካ ሰው ወዴት እንደሚሄድ ተመልከቱት። የምትመልሱላቸው መልስ እንዲኖራችሁ፣ የምትመልሱላቸው መልስ እንዲኖራችሁ በእኛ ልትመኩ ምክንያትን እሰጣችኋለሁ እንጂ ራሳችን ደግሞ ለእናንተ የምናመሰግን አይደለሁም። ልክ አሁን እኔ እንዳልኩት እኔም አይሁዳዊ ነኝ፣ ግን የእናንተ ወገን ነኝ። ጳውሎስ የሚለው እንደሱ ነው። ቁጥር የሚቀጥለውን ቁጥር እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮዎች ብንሆን ለማን ነው? ቁጥር 11 ላይ ውሰደን እዩት። እንግዲህ የጌታን ፍርሃት አውቀን ሰዎችን እናስረዳለን። ምን ብለን? ለእግዚአብሔር ግን የተገለጥን ነን። እስኪ በሉት። ከጎን ላለ ሰው ያንተ የልጅነት መገለጥ በለው ለሰው አይደለም በለው። ከጎንክ ያለው ሰው እንኳን በለው ቢገባው ለህሊናው ነው የምትገለጠው በለው። በአካል የተገለጥክ አይደለህም በለው። እኔ እንኳን አንተ የእግዚአብሔር ልጅ ነህ ብዬ ቢገባኝ ለምኔ ነው የምትገለጠው? ለህሊናዬ ነው። ይኸውላችሁ ያለውን ስሙት። በህሊናችሁ ደግሞ የተገለጥን እንደሆንን ተስፋ በህሊናችን በህሊናችሁም ነገር ግን ለማን ግልጥ ነን? ለእግዚአብሔር ግን ምንድን ነን? ምን ያልነን? ከጎን ላለው ሰው እግዚአብሔር ለአንድ ሰከንድ ልጁ መሆኔን አይጠራጠርም በለ። ስለዚህ በለ ስጸልይ ወደ ሰው አይደለም የምጸልየው፣ የምጸልየው ወደ እግዚአብሔር ነው። እግዚአብሔር የሚመልስልኝ ልጅ ስለሆንኩ ነው። የገባው ሰው አለ? አሁን 2 ደቂቃ እንጸልያለን። ስንጸልይ brother እግዚአብሔር ይመልስልሃል። የሚመልስልህ ምንም ስለሆንክ አይደለም፣ ልጅ ስለሆንክ ነው። አባት ልጁን ምን ይላል? ይወዳል። ሁሉን በእጁ ሰጥቶት። ሳምንት እቀጥልላችኋለሁ። መርሳት የሌለባችሁ ግን የመለኮት ባህሪ መካፈል ማለት ምንድን ነው? ልጅነት። ምንም መጥቶ የሆነ ነገር የምትሆነው ምን ይሄ አዳምክ የሆነ ነገር አይቀየርም። When you born ከክርስቶስ ኢየሱስ በሚሆን ሕይወትና ጸጋ ስትወለድ ጸጋና እውነት ተሞልቶ በእኛ ምን አለ? አንድ ልጅ በአባቱ ዘንድ እንዳለ የሆነውን ክብሩን አየ። እዛ ልጅነት ላይ ከዛ በማወቅ እያደግክ ትሄዳለህ። ምንድን ነው ማድገው? በልጅነትክ ነው እያደግክ የምትሄደው። በአዲስ መልክ አታድግም። በልጅነትክ ያው ዘር ማለት ነው። የተወለድክበት ዘር እያደገ ይሄዳል። የእግዚአብሔር ልጅ ስለሆንክ መልአክ ያገለግልሃል እንጂ መልአክ ስላንተ ያዛልና ከዚህ ዝለል ብሎ ልጅነትህን አይለካም። መልአክ አገለገለኝ አላገለገለኝ እኔ እግዚአብሔር ልጅ ነኝ። ነገር ግን ልጅ ስለሆንኩ መልአክ ምን ይሉኛል? ያገለግሉኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
Thank you, Lord. Thank you, Lord. Thank you, Lord. Thank you, Lord. አሜን። በኢየሱስ ስም እኔ ይሄንን image ከላያችሁ ወሰድኩት፣ ተሻረ። ፊታችሁን ወደ ክርስቶስ ዘወር እንድታረጉ አወጅኩ። ፊታችሁን ወደ ክርስቶስ ዘወር እንድታረጉ አወጅኩ። የልጁ መልክ ይታያል። መስታወቱ በላይ ያብረቀርቃል። ዓይንህን ጨፍንና አንድ ጊዜ ዙፋን ላይ የተቀመጠው ልዑል እግዚአብሔር የሰማይና የምድር ፈጣሪ በመላእክት፣ በኪሩቤሎች፣ በሰው ልጆች፣ ከምድር በታች ባሉ ሁሉ ፊት አሁን ይመሰክርልሃል። አሁን ይመሰክርልሃል። አንተ ልጄ ነህ። አንተ የትንሣኤ ልጅ ነህ። ማን ነው ልጅ ነህ ብሎ የሚጠራ? እግዚአብሔር። መልአክ ልጅ አይልህም፣ እግዚአብሔር ነው ልጅ የሚልህ። ሰው ጻድቅ አይልህም። ማን ነው ጻድቅ የሚልህ? እግዚአብሔር። የሚያጸድቅ ማን ነው? እግዚአብሔር። ትልቅ ፍቅር የሰጠ ማን ነው? እግዚአብሔር። ከፍታ ዝቅታ ያለው የሚመጣው መልአክ ልዩ ፍጥረት የማይለይህ ከምንድን ነው? ከእግዚአብሔር ፍቅር ነው ማይለይህ። ስሙ ምን እንደሚል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን። ማን ያፈቀረህ? አንተ ምንድነህ? የእግዚአብሔር ልጅ። ወደ ቤት ስትሄዱ በ confidence ሂዱ። እግዚአብሔር ያውቃችኋል። እግዚአብሔር ልጆቼ ብሎ ይጠራችኋል። እግዚአብሔር ልጆቼ ብሎ ይጠራችኋል። አያፍርባችሁ። ሰው አይደለም የወደደ ያፈቀረ፣ እግዚአብሔር ነው። አንዴ አመስግነው። አባባ በለ፣ አባባ አመሰግንሃለሁ። አባባ አመሰግንሃለሁ። አባባ አመሰግንሃለሁ። አባ አባት ብዬ የምጮህበትን የልጅነት መንፈስ ስለሰጠኸኝ አመሰግንሃለሁ። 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 አባባ አመሰግንሃለሁ። አባባ አመሰግንሃለሁ። አባባ አመሰግንሃለሁ። በኢየሱስ ስም መንፈስ ተሰጥቷችኋል። አባ አባ ብላችሁ የምትጮህበት የልጅነት መንፈስ ተቀብለሃል። መንፈሱ ራሱ ከመንፈስ ጋር ይመሰክርልሃል። ምስክርነት ሆነልህ። ልዑል እግዚአብሔር ልጅነትህን የሚያጸና መንፈስና ቅባት ለቀቀብህ። ኃይል ሆነልህ። ስልጣን ሆነልህ። እግዚአብሔር ለልጅነቴ መልስ ይሰጣል በሉ እስኪ። በመንፈሱ በሉ እስኪ፣ ለልጅነቴ እውቅና መልስ ሰጥቶኛል። አሜን፣ አሜን፣ አሜን። ሆነባችሁ፣ ሆነባችሁ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። ይኸውላችሁ ልጅነት በስልጣን፣ ልጅነት በተቀበልከው መንፈስ ነው የሚረጋገጠው። ማንም ሰው አይመሰክርልህ። እግዚአብሔር ስለሆነ አባትህ መንፈስ ቅዱስ በልሳን፣ በትንቢት፣ በጥበብ፣ በቅባት፣ በጸጋ ጉልበት፣ በታምራት በሕይወትህ ላይ ይሰራል። በኢየሱስ ስም ሆኖብሃል። አሜን። እጃችንን ከፍ አድርገን ተባርከን እንጨርሳለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች።
የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በኢየሱስ ስም የሚመሰክር መንፈስ በሕይወትህ ላይ ይገለጣል። አሜን።